በቢሾፍቱ ከተማ የሚገኘው የባቦጋያ ማሪታይም ማሰልጠኛ ተቋም ከ8 ዓመት በፊት የተቋቋመና በቆይታውም 3000 የሚደርሱ የባህር ላይ ባለሙያዎችን አፍርቷል። የሀገሪቱ የወጪና የገቢ ንግድ እያደገ ከመምጣቱ ጋር ተያይዞ ደግሞ በዘርፉ ያለውን የሰለጠነ የሰው ኃይል እጥረት ለመቅረፍ የሚያስችል የማስፋፊያ ግንባታ ፕሮጀክት ተመርቋል። የማስፋፊያ ፕሮጀክቱ መመረቅ የባቦጋያ ማሪታይም ማሰልጠኛ ተቋምን ወደ አካዳሚነት እንዲያድግ አስችሎታል ተብሏል። ስለሆነም በበጀት ዓመቱ መጨረሻ ተጨማሪ ሰልጣኞችን መቀበል እንደሚጀምር የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ተተኪ ዋና ስራ አስፈጻሚ አቶ መስፍን ተፈራ ተናግረዋል።
አካዳሚው በያዝነው በጀት ዓመት መጨረሻ ሰልጣኞችን ተቀብሎ በቴክኒክና ሙያ ከደረጃ 1 እስከ 5 በ maritime deck፣ በ maritime engine፣ በ maritime engine shore based እና እንዲሁም በ freight forwarding operation እና በ terminal cargo operation ለማሰልጠን ዝግጅት እያደረገ ሲሆን የስርዓተ ትምህርቱ ቀረጻና በማጠናቀቅ የስልጠና የሚያስፈልጉ ግብዓቶችን በማሟላት ላይ ይገኛል።
የትራንስፖርት ሚኒስትሩና የድርጅቱ የስራ አመራር ቦርድ ሰብሳቢ አቶ አህመድ ሺዴ በበኩላቸው የተጀመረው ብቁ የሆነ የሰለጠነ የሰው ኃይል የማፍራቱ ተግባር ተጠናክሮ ይቀጥላል ብለዋል።
በባህር ዘርፍ የሚኖሩን የሙያ ክህሎት ከማዳበር በተጨማሪ በአጠቃላይ በሎጂስቲክስ ሰንሰለት ውስጥ ሊኖሩ የሚገባቸው ቁልፍ የ professional ደረጃዎችን ከማሳደግ አንጻር፣ በተለይ የባት ለዋድ የሰው ኃይል ፍላጎትን ከማሳካት አንጻር እንዲሁም ሌሎች መሰል የሎጂስቲክስ ላይ ከፍተኛ ሚና የሚጫወቱ ተቋሞችን አቅም በማሳደግ ረገድ ከፍተኛ ሚና ይጫወታል።
የመንግስት የልማት ድርጅቶች ሚኒስትር ዶክተር ግርማ አመንቴ የባህር ትራንስፖርቱን አቅም ለማሳደግ የሌሎች ተቋማትን ተሞክሮ መውሰድ እንደሚያስፈልግ ጠቁመዋል።
የኢትዮጵያ አየር መንገድ ትልቁ ስኬቱ፣ የስኬቱ ምስጢር ሌሎች ነገሮችን ቢኖሩ ከካፒቴኖች ጨምሮ ከጥገና ጨምሮ በአጠቃላይ በአየር ትራንስፖርት የሚያስፈልጉትን የሰው ኃይል በአጠቃላይ የተወሰነውን ብቻ ሳይሆን በአጠቃላይ በራሱ አቅም ማሰልጠን መቻሉ ለተወዳዳሪነቱ ቁልፍ ሚና ተጫውቷል ማለት ይቻላል። ስለዚህ በአየር ትራንስፖርት ያገኘነውን ስኬትና ድል በባህር ትራንስፖርት ለመድገም መስራት ይጠበቅብናል።
ይህ የባቦጋያ ማሪታይምና ሎጂስቲክስ አካዳሚ ሙሉ በሙሉ በሀገር ውስጥ አቅም የሚደገፍ ሲሆን በአንድ ጊዜ 146 ሰልጣኞችን ተቀብሎ የማስተናገድ አቅም አለው።